ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። እንኳን ደህና መጣችሁ። ይህንን ቪዲዮ ስትጀምሩ like፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like ማድረጋችሁን አትርሱ ማለት ነው። ዛሬ ይዤላችሁ የመጣሁት ኖላዊ ድራማ ነው። ኖላዊ ክፍል 87። ዛሬ እንግዲህ በጣም ደስ የሚል ቀን ነው ማለት ነው። በጣም ደስ የሚል ጊዜ ነው በኖላዊ ድራማ። እሱ ምንድነው የእርግብ ሀሴት ተጋልጧል ማለት ነው። ሀንዬ ዲኤንኤ ምርመራ በጸጉር ነው እና ከአቶ መስፍን ጋር የዲኤንኤ ምርመራ አድርገዋል። ውጤቱንና አንዳንድ ነገሮችን ይዤላችሁ መጥቻለሁ ማለት ነው። ሰላማችሁ ይብዛ በያላችሁበት። ቪዲዮውን እስከ መጨረሻ እንድታዩት ጋብዛችኋለሁ ማለት ነው። ዛሬ እንግዲህ ምን ተፈጥሯል ስንል ሀንዬ ከአባቷ ጋር ተጣልታም አልነበረ ታርቃለች። ያስታረቀቻትም ወይዘሮ ሜላት ነች ማለት ነው። ወይዘሮ ሜላት እንግዲህ አቶ ኖላዊ ቤቷ ሄደው ነበረ። ከዛ ወደ ሀንዬ ይዛ መታ እንግዲህ ሀኒን አስታርቃታለች ከአባቷ ጋር። ሌላው ይሄንንም እንዴት ታረቁ ምናምን ምን ተባባሉ የሚለውንም ማውራችሁ ይሆናል። እንደገና እርግብ ደግሞ ተዋርዳለች። እርግብ ምንድን ነው ምናሴ መትቷታል ማለት ነው። ምናሴ መታትም በራሷ ቅሌት ነው፣ ስትጠናቀር ነው። ምንድነው ያደረገችው? ሰላምዬን ተሳድባ ነው። ማለትም ምናሴ ገብቶ እንዴት ነሽ እንዴት ብለሻል እህቴ ብሎ ሲጠይቃት እንዴት ነው ተሻለሽ ወይ ሲላት ጊዜ ነው እንግዲህ አዎ እየተሻለኝ ነው፣ ምንም እኮ አልሆንኩም ደህና ነኝ በማለት መልሳለታለች። ከዛ ምናሴ የሀንዬ እኮ በጣም ሀንዬ ሕክምና አንደኛ ነው ሲላት፣ እንዴ ሀና ያደረገችው ነገር ሁሉ ይሰምርላታል፣ እንዴት ነው ግን ባክህ ምናምን ብላ ለማሾፍ ሞክራለች። አይ እንደዚህ የምታዩ እያሾፍሽ ነው አደለ ባላት ጊዜ ነው እንግዲህ አይ እሷ ነች ያዳነችሽ ብላችሁኝ የለ እንዴ ስትል ምን ያቺ ቆሞ ቀር እህትህም ብነግራት አልሰማኛለች ስትል ነው ቆሞ ቀር ያልሽው ሰላምን ነው ብሎ በጥፊ ያጠናገራት ማለት ነው። በዛ ላይ አንቆ ሲጥ አድርጎ ሊገላት ነበረ። ፈጣሪ ነው ያወጣት። ከዛ መቀጠል ግን ምንድነው የተፈጠረው ነገር? እንግዲህ ሀንዬ ትምህርቷን ልትጀምር ነው። ያው ትምህርቷን አቁማ እንደነበረ እናውቃለን። ትምህርቷን ያቆመችውም በገንዘብ እጥረት ነው። ምክንያቱም እነ ሜላት ጋር ስለተደባበረች ገንዘብ ስለሌላት ትምህርቷን አቁማ ነበረ። አሁን ግን አስቱዬ ማለትም እማማ አስቴር የትምህርት ቤቱን ልትችልላት በዛ ላይ ደግሞ አንድ ሻንጣ ልብስ ገዝታ አምጥታ ሰጥታታለች ማለት ነው። በዛ ላይ ደግሞ የትምህርት ቤቱን እኔ ስለምከፍልልሽ ምንም እንዳይጎድልብሽ ተማሪ ብላታለች። ለዛ ነው ሰላም የራሱ በቃ ልተወው ትምህርቱን እያለች ነበር። ለምን ደበራት? ሀንዬን ለምዳለች። ሀንዬ አልቦ ትምህርት ቤት መሄድ መምጣት በጣም አስጠላት። ስለዛ ምን ብላለች ማለት ነው፣ አንቺ ከተውሹ በቃ ልተወው። ሀንዬና ሰላምዬ ተገናኙ። እንዴት እንደተገናኙ ልንገራችሁ። የተገናኙበት ሁኔታ እንዴት ነው? እንግዲህ አቶ መስፍን ያሴረው ሴራ አለ ማለት በቃ ያሰበው ጥሩ ሀሳብ አለ። ድራማው በጣም አሪፍ ነገር እሱ ምንድነው? እርግብን እንደ ልጁ ማየት፣ እርግብን ወደ እሷ መቅረብ፣ ለምን ሜላት እንድታምነው። ከዛ በኋላ ግን የእርግብን ሀሰተኝነት ማጋለጥ ይፈልጋል። ያው እሱ ሁሌም ቢሆን እሱን የሚያጋልጠው እናቅ ነበረ እና ምንድን ነው አሁን ያደረገው ሀኒን የዲኤንኤ ምርመራ በድጋሚ ማድረግ አለብን የሚለውን ሀኒን እሱ ማሳመን ወይም ደግሞ እሱ መጠየቅ አልፈለገም። ስለዚህ ምናሴ እንዲጠይቅ ነው ያደረገው። ምናሴ ሲጠይቃት ሀኒን ጠራት። ሀኒ ቤታቸው መጣች። እያወሩ ያለ በመሀል ሀኒዬ አደራ እምቢ እንዳትይኝ፣ እኔ የምፈልገው ነገር አለ፣ አደራ እምቢ እንዳትይኝ ነው ያላት። ከዛ እሺ ምናሴ ምንድን ነው የቸገረ የምችለው ከሆነ እሺ ብላ ፈቃዷን ስትፈቅድለት ነው እንግዲህ ከፈቀደች በኋላ በቃ አባዬ እውነቱን ማውጣት ይፈልጋል። ስለዚህ የዲኤንኤ ምርመራ ከአባዬ ጋር ማድረግ ይኖርብሻልኝ ፈቃድሽ ከሆነ ሲላት ነው እንግዲህ አይ እትዬ ሳያውቁ ነው ምንም ነገር ማድረግ አልፈልግም ብትልም ግን ያሳምኗታል። ያው የዋህ ስለሆነች እሺ ነው ያለችው። ከዛም የዲኤንኤ ምርመራውን አድርገዋል። በምን ተደረገ፣ በምን ሆነ የዲኤንኤ ምርመራው የሚለውንም ነግራችኋለሁኝ። ከዛ በዚህ መሀል ላይ ነው እንግዲህ ምናሴ እርግብን ስለ ሰላምዬ ቁሞ ቀር ብላ ስታወራ ሰላምን ቁሞ ቀር ስትል ነው እንግዲህ በጥፊ መታት። ከዛ እሷ ደግሞ በጣም ተናዳ ስለነበረ ያው እንደመተኛት አለች። ከዛ ግን ምንድነው ያደረገው አቶ መስፍን ልጄ ምናምን አለ። ለምን ሊቀርባት ፈለገ? ሀሰተኝነቱ ያው ሊጋለጥ ስለቀረበ ዘና ትበል አንድ 3 ቀን ብሎ ነው አይመስላችሁም guys? እንደዛ ነው። እና ከዛ ሲያናገራት ጊዜ ምን ነው ሳሎን እኮ ስንጠብቅሽ ቀረሽ፣ በሰላም ነው ወይ ሲላት፣ አይ እንዳረብሻችሁ ብዬ ነው አለች ማለት ነው። እንዴ እንዴት ነው የምትናገሪው? እንዴት ነው የምትረብሽን? በጭራሽ በፍጹም አትረብሽንም አላት። ግን እኮ ትረብሻቸው አለች እውነቱን ለመናገር። ከዛ በፍጹም አትረብሽንም አላትኝ። እኔ እኮ ደክሞሽ ምናምን መስሎ የነበረ ምን ነው ችግር አለ ሲላት፣ አዎ ይሄ ምናሴ ማንም በሌለበት አንገቴን አንቆ ሊገለኝ ነበረ አለች ማለት ነው። አለ ምናሴ አያደርገውም ሲላት አድርጎታል አባዬ። እኔ የምለው guys እንደው እቺ አስመሳይ እርግብ አባዬ እማዬ የሚለው ወይኔ ማስመሰል ጥግ በፈጣሪ። ከዛ አባዬ አዎ አዎ ማለት በቃ እንዴት እንደሆነ አላቅም፣ ብቻ ግን እንደዚህ ንቅ አደረገኝ ሰላምን ተናገርሽ ብሎ በላለች ማለት ነው። ከዛ በኋላ ምንድን ነው ያለው አቶ መስፍን ነይ ነይ እኔ ያሳየዋለሁ ነይ ብሎ ጎትቶ ወሰዳት። ይቅርታ አስጠየቀ ማለት ነው። እሱም እሺ ብሎ ይቅርታ ጠየቃትኝ። ከዛ ይቅርታ ከጠየቃ በኋላ ግን በኋላ ላይ አቶ መስፍን ለምናሴ ነገረው። እኔ እንደዚህ የማደርገው እናታችሁ እንድታምን ነው እንጂ እኔ ሀና ጋር የዲኤንኤ ምርመራ ማድረግ እፈልጋለሁ፣ እች ልጅ ውሸታም እንደሆነች በብዙ ነገር ተረድቻለሁ ብሎ የዲኤንኤ ምርመራውን አድርገዋል ማለት ነው። እንግዲህ አስቴርም አስቱዬ እግዜር ይስጣትና የሀንዬን ሙሉ ወጪ ልትሸፍንላት ሀንዬም ልትማር ተስማምተዋል። የትምህርት ቤት ጓደኞቻቸውም በጣም በቃ ሀንዬ ሀንዬ እያሉ ነው ያሉት እና ሀንዬ ወደ ትምህርቷ መመለስ አለባት። ካልሆነ ግን ሰላም እኔ ትምህርቱን አቋርጠዋለሁኝ አንቺ የማትመጭ ከሆነ እኔ እኮ አንቺ አለሽ ብዬ ነው ብላ ሀኒ ጋር ተነጋግረዋል ማለት ነው። እንግዲህ እርግብም ያደረገችው ነገር አለ በዚሁ ማለት እሷም ነቅታለች። በተለይ የነቃችው ደግሞ በጣም እንክብካቤ በዛ። በማንና በማን ነው እንግዲህ አስቡት። ምናሴ ምንም ሳያጠፋ ይቅርታ መጠየቅ አይወድም። ምንም ሳያጠፋ እሺ ብሎ ይቅርታውን ጠይቅ ሲባል እሺ ብሎ ይቅርታ ጠየቃት። ይቅርታ መጠየቅ ብቻ አይደለም፣ ይቅርታ ከጠየቀ በኋላ ደግሞ ምንድነው ያደረገው? እርግብ ስራ ሄደች። እርግብ ስራዋ ቦታ ስትሄድ ሜላት ሄዳ ነበር፣ አይታታለች። ስራ ቦታዋ ማለት ነው። ሄደች ሰላም ልትላት ስትሄድ ወይ እማዬ መጣሽ፣ እንዴት መጣሽ አለቻት። ሰላም ልልሽ ልጄ፣ ሰላም ልልሽ አለቻት። ጉደኛ ናት እኮ እርግብ በእውነቱ ማለት ነው። እንዴት መጣሽ? የራሷ ሱቅ መሆኑን ረስታው። ከዛ ሰላም ልልሽ ነዋ ልጄ እንዴት ነሽ ምናምን አለቻት። ሰላም ከተባባሉ በኋላ አዎ ያልተሰፉም አሉ የተሰፉም እየተሸጡ ነው ምናምን እያለች calculation እየሰራች ነበረ። ከዛ መጨረሻ ግን የተፈጠረው ነገር እንደዚህ ነው ውዶችዬ ማለት ነው። እንግዲህ ሀኒ በጣም ደስ ብሏታል። ደስ ያላት አንደኛ አባቷ ጋር ስለታረቀች፣ ሁለተኛ ነገር ደግሞ ስታስታርቅ በዛውም ወይዘሮ ሜላት እናትሽ ብለዋለኝ አቶ ማለትም ኖላዊ እናትሽ ሲል አዎ እኔ እኮ እናትሽ አለቻት ማለት ነው ሜላት። አዎ እትዬ እርስዎማ እናቴ ነው እንዴ እናትሽ አይደለም እንዴ ስትላት አዎ እናቴ ነዎት ብላ በጣም ደስ ብሏት ነው እቅፍ ያደረገቻት ሜላትን። እውነት ለመናገር እናቷ ናትኝ። አዎ እኛ እንደምናውቀው እናቷ ናት። እንግዲህ የዲኤንኤ ምርመራውም እናቷ እንደሆነች በእርግጠኝነት እንደሚያሳምን እንደሚያሳይ እናውቃለን። ለምን ያኔ እኮ የእርግብ ጋር ተቀላቅሎ ነው አይደለ? ተምታቶ ነው እንጂ ትክክለኛው ልጅቷ ሀኒ እንደሆነች ያው የታወቀ ነገር ነው ማለት ነው። እና ከዛ ግን ወይዘሮ ሜላት በአንድ በኩል አቶ መስፍን በሌላኛው በኩል የሀኒን እውነት ለማውጣት እየጣሩ ይገኛሉ። ወይዘሮ ሜላት የምትፈልገው ፎቶ ነው። አቶ ኖላዊ ደግሞ ደሴ ሀኒዬን ባለሱቁ ጋር አስደውይኝ ብለው አስደውለው ፎቶ እንዳለ አረጋግጠዋል። እንደገና አቶ መስፍንም ያው በዲኤንኤው ማለት ነው። በሁለቱም እውነቱ ይረጋገጣል። እዚህ ጋር ግን እርግብ ምን እያደረገች ነው? መቼስ አርፋ አትቀመጥም እናውቃለን። ለምን ሄዳ ሰምታቸዋለች። አቶ ኖላዊና ወይዘሮ ሜላት ሲያወሩ ጆሮዋን በራፍ ስር ተጠግታ ስለሰማች ፎቶ ይገኛል የሚለውን ስለሰማች ምንድን ነው ያለችው? አክስቴ ታስፈልግኛለሽ ብላ አክስቷም ጋር ስትደውል እንግዲህ ተናዳባት ስለሆነ ስልክ አታነሳም። በዚህ ውስጥ እንግዲህ አሁን ብቻዋን ነው እየተጋፈጠች ያለችው። By the way በጣም ብቻዋን በጣም እየተጋፈጠች ነው ያለችው እርግብ። ስለዚህም ምንድን ነው ማድረግ ያለብኝ ምንድን ነው የማደርገው እያለች በቃ በጣም ጭንቀት ላይ ነበረች። ከዛ ግን ከስራ ስትመጣ አባትየው ማለትም አቶ መስፍን ነይ ልጄ ነይ ብሎ አጠገቡ ቁጭ አደረጋትና ያው እንደ ልጆቹ እንደ ሌሎቹ ሲያደርግ በጣም ነው የተናደደችው ሜላት። እንዴ እኔ እውነት ለማውጣት እየጣርኩኝ ነው። አሁን ከነገርኳቸው ደግሞ እቅዴ ይከሽፍብኛል። እኔ አልናገርም። በቃ ዝም ብዬ አያቸዋለሁ። ግን እኮ እኔ ሳደርግ እንደነበረው ነው እያደረገ ያለው ሰውዬው። ምን ሆኗል? ምን ነክቶታል? ትላለች ማለት ነው የሚሉ። ለምን እርግብን በቃ ልጄ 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 ማለት ጀምሯል። አቶ መስፍን ያው እሱ ለግብ ነው ለዓላማ ነው እንጂ እንደሷ ጅል ሆኖ አይደለም። ሜላት ጅል ሆና ነው እንደዛ ስትላት የኖረችው። አቶ መስፍን ግን ጅል አይደለም፣ ብልጥ ነው። እና በጣም የሚያሳዝነው ነገር ግን እርግብም ነቅታለች። እርግብ የነቃችው ፎቶ ተገኘ ብላ ነው ሜላት። ፎቶውን ስላገኙ ነው እንደዚህ የሚያሽበለብሉኝ እንደዚህ የሚንከራከሩት። More ደግሞ ማለት እንድትነቃ ያረጋት የማን ስራ ነው? የምናሴ። ምክንያቱም ምናሴ አስቡት ትናንትና ይቅርታ ጠይቋት ዛሬ እንደሚኮረፍ አይነት ነገር ነው ማለት በቃ normal serious ነው መሆን የነበረበት። ግን አባቱ ነግሮታል። አባቱ ምን አለው? ዲኤንኤ ምርመራውን ለማስመርመር ስለፈለግኩ ነው እንጂ ለሌላ አይደለም። እኔ እንደዚህ እማሽበለብላት ዲኤንኤው ምርመራው ወጥቶ ከዛ የእሷ ሀሰተኝነት እንዲወጣ ነው ብሏል ማለት ነው። እኔ በጣም የተናደድኩትን አንድ ነገር ልንገራችሁ። ወይዘሮ ሜላት እንግዲህ ፎቶ እንደሚገኝ እያወቀች፣ ፎቶ ሁሉ ነገር እየተገኘ እንደሆነ ብዙ ነገር እያወቀች ለእርግብ ግን ምን አለቻት? ምን ሆነሽ ነው ልጄ? ሱቁ አይዳ ደብሮሽ አነሳ ልጄ በቃ ረበሾሽ አይደለ አለቻት ማለት ነው። እና በቃ አሁን የቤቱ ነገር እያለቀ ስለሆነ ቤትሽ ትቀመጫለሽ ለብቻሽ አለቻት። እኔ እዚህ ላይ ነው በጣም የምታናደደኝ ሜላት ሁሌ እንቅልፍ። በሌላ በኩል ፎቶ እንደሚገኝ እያወቀች ነው። በዚህኛው በኩል እሷን ቤትሽ የምትላት ምንኛ ነው አይዶ ነው። በእርግጥ ባለፈው ተናግራለች። እኛ አንድ ቤት ለእርግብ ስለገዛን የእኛ ኑሮ የሚዛባ አይደለም ብላለች። ግን ኑሮ አይዛባሽ፣ ግን እንደዚህ የምትዋሽን ሴት ማለት support ማድረግ እኮ ህዝቡን ውሸት ጥሩ ነው ዋሹ ማለት እኮ ነው። ልጅ ያልሆናችሁትን ልጅ ነኝ ብትሉም ሀሰተኛ ሆናችሁ ብትገኙም ችግር የለውም ብሎ ሀሰትን ማበረታታት ነው እኮ። ግን ይቅርታ አድርጉልኝና ውዶችዬ፣ ይሄ ውሸታምን ማበረታታት support ማድረግ በራሱ ነውር ነው። እና ሜላት ግን ያው እርግብ ብትወጣም የሆነ ቤት ኑሯት ብትወጣ ችግር የለውም አይነት ነገር ነው የእሷ እሳቤ። በእርግጥ እኔ አያስማማኝም። ለምን ሀሰተኛ መቀጣት ነው ያለበት፣ ውሸታም መገረፍ ነው ያለበት። በእርግጥ እሷ ወዳ ፈቅዳ አይደለም፣ ግን ያመጣቻትን ሴት ማጋለጥ አለባት። ወይዘሮ ባዩሽን ማጋለጥ አለባትኝ። እና አሁን እርግብም ያሰበችው ነገር አለ ለመጥፋት። ምክንያቱም ምን ብላለች? በቃ ፎቶ ከተገኘ ሳይደርሱብኝ ሳይይዙኝ ቶሎ ማምለጥ አለብኝ ብላለች። እና አሁንም ለማምለጥ የተዘጋጀች ነው የምትመስለው ከንግግሯ። ሀንዬ ደግሞ እውነቱ ይውጣ እንጂ እነሱ ጋር መሆን አልፈልግም። እኔ አባቴን እንደ አባቴ አይነት ፍቅር የሚሰጠኝ ሰው አላገኝም፣ ግን በቃ እውነቱ እንዲወጣ ስለምፈልግ እውነቱ ይውጣ ብላለች። ዶክተሯ ምን ብላታለች? ከዚህ በፊት ምርመራ አድርጋችሁ ነበር አይደለ ብላለች ዶክተር። አዎ ምርመራ አድርገን ነበረ፣ ነገር ግን ውጤቱ እኛ እንዳሰብነው አልሆነም ብለዋል። እኮ ውጤቱ እናንተ እንዳሰባችሁት ባይሆንም አሁንም እንደዛው እንዳሰባችሁት ሊሆን ይችላል ላይሆን ይችላል። ግን እንዴት ማለት ስትል አይ ተቀይሯን ብለን ነው እኛ የምናምነው። ለምን በዛ ሰዓት ብቻዬን አይደለም የተመረመርኩት፣ ሌላ ልጅ አብራኝ ስለተመረመረች ወደ እሷ ተቀያይሯል ብለን ነው የምናስበው። እውነትም ነው ተቀያይሮ ነው ብላለች ማለት ነው። እንግዲህ ዶክተሯም በቃ ችግር የለውም አሁን ምርመራውን ማድረግ ትችላላችሁ። በጸጉር ነው ምርመራ ማለት ባለፈው በምን ነበር ያደረጋችሁ ሲባሉ በጸጉር አሉ። ስለዚህ አሁንም በጸጉር ምርመራችሁን ማድረግ ትችላላችሁ፣ ግን አስቸኳይ እንዲሆንልኝ እፈልጋለሁ አሉ አቶ መስፍን። ችግር የለውም አስቸኳይ መሆን ይችላል። ያው ግን ከ normal ሂሳቡ ሊጨምር ይችላል እንጂ ችግር የለም ተብለዋል። ለሂሳቡ ችግር የለም ብለዋል ማለት ነው አቶ መስፍንም። እንግዲህ ምርመራው ሊደረግ ነው። ያው የታወቀ ነው። ምርመራው ላይ ሀኒ ልጅ እንደምትሆን 100% የተረጋገጠ ነገር ነው። ያው ልጃቸው ስለሆነች ማለት ነው። ስለዚህ የሀኒዬ ልጅነት እንደተረጋገጠ ብንወስደው ምንም ይሄ መገመት ራሱ ምንም የሚያስፈልገው ነገር አይደለም። እናትና አባቷ እሷ እነሱ እንደሆኑ ይታወቃል። ስለዚህ ምርመራው ሲደረግ አንድ አይነት ሊሆን እንደሚችል ግልጽ ነው ማለት ነው። እና ያን የእውነት እየወጣ ነው፣ የእርግብ ሐሰተኝነት እየተጋለጠ ነው እያልን ነው። ትንሽ ቅር የሚለው ያው እርግብ ማለት በእርግጥ እርግብ እንድትጎዳም አይፈለግም። እሷ ፈልጋ ወዳ ፈቅዳ አይደለም ተገዳ በአክስቷ ተገዳ ነው፣ በወይዘሮ ባዩሽ ቅናት ምክንያት ተገዳ ነው እየሰራች ያለችው እና ለእሷም ብዙ ጫና ባይደርስም ያው ግን እውነትና ሐሰት መለየት አለበት። በተለይ ባዩሽ ተጋልጣ ለሕግ መቅረብ አለባት።
እላችኋለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቪዲዮውን like፣ subscribe፣ share ማድረግ አትርሱ። እስከ ቪዲዮ ፍጻሜ አብራችሁ ስለቆያችሁ በእውነት ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ውዶቼ bye bye።